السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ክርስቲያን ወገኖቼ ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ውድ ቤተሰቦቼ እንግዲህ ዛሬ ደግሞ አሳዛኝ ዜና፣ እውነት ለመናገር በጎንደር በጣም እጅግ አሳዛኝ ዜና ተለቋል ማለት ነው። እውነት ለመናገር በጣም በጣም ይዘገንናል። ወደ የት ሄደን ብቻ እንትን ማለት እንዳለብንም አናቅም። እንበርታ። አላህ ሱብሃነሁ ወተዓላ ተቆጥቶብናል። በጎንደር እንግዲህ በመሬት መንሸራተት አደጋ የ10 ሰዎች ህይወት አለፈ። ከ35 በላይ የቤት እንስሳዎችም ሞተዋል። በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ልዩ ስሙ ኖላ በተባለ ቦታ ነሐሴ 18 ቀን 2016 ዓ.ም በደረሰ የመሬት መንሸራተት አደጋ በሰው ህይወት ላይ ጉዳት ደርሷል። በአደጋው በስምንት ሰዎች ላይ ከባድ የአካል ጉዳት ሲደርስ 10ሮቹ ህይወታቸውም አልፏል ያሉት የጠለምት ወረዳ የመንግስት ኮሙኒኬሽን ጽህፈት ቤት ኃላፊ ተስፋዬ ወርቅነህ ናቸው። በጉዳቱ ያሉት ኃላፊዎች በደጃቸው ሜዳ ጤና ጣቢያ የሕክምና እርዳታ እየተደረገላቸውም ነው ሲሉም ገልጸዋል። በመሬት መንሸራተት አደጋው ከ35 በላይ የቤት እንስሳት ሞተዋል። ከ30 ሄክታር በላይ በሰብል የተሸፈነ መሬት ጉዳትም አድርሷል። በደረሰው አደጋ 480 አባወራዎችና 2400 የቤተሰብ አባላት ከመኖሪያ ቤታቸው ተፈናቅለዋል። በቀበሌው ማዕከል ወደሚገኘው ማህበራዊ ተቋም በጊዜያዊ እንዲጠለሉ መደረጋቸውም ታውቋል ሲሉ በፌስቡክ ፔጁ ላይ ገልጿል ማለት ነው። ጉርሻ አላህ ሱብሃነሁ ወተዓላ ጀነተ ፊርደውስን ይወፍቃቸው። እንዲሁም ደግሞ ፈጣሪ ይታረቀን። እንዴት እንደሚታረቀን ማናቅም። ወንጀላችን እጅጉን ከፍቷል፣ እጅጉን ከብዷል፣ እጅጉን አይደለም ምህረት ያለን የምንጠፋበት፣ በቃ በምድር ላይ ያለነው ሁሉ የምንጠፋበት የሚመስል እስከሚደርስ ድረስ ነው ወንጀላችን እየተስፋፋ የመጣውና ፈጣሪ ይታረቀን፣ ዱዓ እናድርግ፣ ሁላችንም እንጸልይ ማለት ነው። እንግዲህ በጎንደር ልክ እንደባለፈው እንደ ጎፋ በዚህ ደረጃ ፍርስርስ ብላለች ማለት ነው በመሬት መንሸራተት። ይህ ደግሞ ንጹሐን ወገኖቻችን ላይ ነው እየደረሰ ያለው፣ በላዎቹ ላይ ወይም መናጢ ሰዎች ላይ፣ ተንኮለኛ ሰዎች ላይ፣ ነገረኛ ሰዎች ላይ ይሄ ነገር አይደርስም። ንጹሐን ነው የሚጎዳው ማለት ነው። ይሄ የታወቀ ነው እና ፈጣሪ ልቦና ይስጠን። ወንጀላችን እጅጉን ሰፍቷል። እጅጉን እጅጉን ወንጀላችን ተስፋፍቷል። እኩሉ በሌብነት፣ እኩሉ ህይወትን በመቅጠፍ፣ አባቶችን በማስለቀስ፣ በመግደል፣ በብዙ ነገር ወንጀላችን ስለተስፋፋ እጅግ እናሳዝናለን። ብቻ ሁላችንም በዱዓ እንበርታ። ወደ የትም አቤትም አንልም፣ ህግም የለንም። ማንኛውም ነገር በቃ ስርዓት አጥቷል ሀገራችን ማለት ነው። ህግም የለው። ሃይማኖተኛውም እየፈራ ነው የሚኖረው። አላህ ሱብሃነሁ ወተዓላ ከእንደዚህ አይነት መዓት ያውጣን። እጅጉን ከባድ ነው። መደፈራቸው እንደቀጠለ ነው ማለት ነው። አንዲት እህታችን ሊዲያ ዮሐንስ የምትባል እህታችንም እንግዲህ በጂንካ ዩኒቨርሲቲ ሶስተኛ ዓመት ተማሪ የነበረች ሲሆን ክረምት እረፍት ቤተሰቦቿ ጋር ካምባ ነበረች። ወደ ጓደኞቿ ፊልም ጫፍቄ የተባለ አርባ ምንጭ የሚገኝ ከአንደኛ ኮሌጅ ተማሪ የነበረ ሲሆን የፊታችን እሁድ ነሐሴ 19 2016 ተመራቂ በመሆኗ ተማሪ ሊዲያ ከቤተሰቦቿ ሸውዳ ጅንጅጋ ዩኒቨርሲቲ እንደተፈለገች ተነግራ ወንድ ጓደኛዋ ጋር አርባ ምንጭ መታ እሱ ተከራይቶ ባለበት ቤት ከእሱ ጋር ሆና የምርቃዋን ዝግጅት እያዘጋጀች ነበር። ታዲያ ምን ያደርጋል ነገሩ እሷ እንዳሰበችው አልሰመረም እንጂ ሐሙስ ነሐሴ 16 2016 ዓ.ም ቦታው አርባ ምንጭ ከተማ ጉርባ ቀበሌ ሸለቆ መንደር ከወንድ ጓደኛዋ ጋር ያጋጫቸው ምክንያት በግልጽ ባይታወቅም ከምሽቱ 7 ሰዓት አካባቢ ተመራቂ የነበረው ወንድ ጓደኛዋ ፊልሟን ጫፊቅ በተባለ ሊዲያ ዮሐንስ በገዛ ፍቅረኛዋ ላይ ጨከነ። በተከራየችበት ቤት ዝግት አድርጎ በጩቤ ጉንጯ ላይ ወግቷት በወጣበት በወደቀችበት ጥሏት በወጣበት በማይታወቅ ደረጃ አንገቷን ጩቤውን በእጁ እስኪሰበር ድረስ አርዷት ገሏት ሄደዋል ሲሉ ገልጸዋል። እጅግ ያሳዝናል። ብቻ ወዴት እንደምንሄድ እውነት ለመናገር በቃ ከማን ጋር እንደምንኖር አናቅም። በጣም በጣም እጅግ ያሳዝናል። ሀቂቀተን ማለት ነው። ምን እንደምላችሁ አላቅም። ሌባው ትላላችሁ፣ ገዳዩ ትላላችሁ። በቃ እኔማ ፈራሁ፣ እውነት በጣም ፈራሁ። እንጃ እኔ አገር ላይ ራሱ አገር ላይ አንዳንዴ ታድለዋል እላለሁ። ሞታቸው ራሱ ቢመጣ ምንም የማይሰሙት ነገር የለም እና እጅግ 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 የሚያስፈራ ጊዜ ላይ ነው ያለነው እውነት ለመናገር። እና ምን እንደምላችሁ አላቅም። እውነት ፈራሁኝ፣ አይገልጸውም። እውነት ሁላችንም ነን በእርግጠኝነት። እንዴት ነው ከሰው መግባባት የምንችለው? እንዴት ነው መኖር የምንችለው በዚህ ደረጃ? ይህ መገዳደል ምንድን ነው? በፈጣሪ ምን ጉድ ነው የመጣብንና እጅግ ያሳዝናል። እነዚህ በፎቶ የምታያቸው ደግሞ እንግዲህ ነሷሊህ ብር በልታችኋል ተብለው በሚዲያ ላይ የተንሸራሸሩ ነው ማለት ነው። እባካችሁ ብር አትስጡ። አይሰማችሁም እንዴ? ውጭ ያላችሁ ሰዎች ምን ሆናችሁ ነው ግን? እናንተም እኮ ግን አንደኛ አንድ ጠጋብ ናችሁ። እውነት ምንም ነገር አትግዙ። በቃ ሀገራችሁ ሄዳችሁ ግዙ። ጥንክር ይበል እንዴ። ለማንም እየሰጣችሁ ብራችሁን አታባክኑ። ከገባችሁ ስጧቸው ይብሉ እውነት። ስለዚህ በሉብን እያላችሁ ሚዲያ ላይ ፎቷቸውን ይዛችሁ እየመጣችሁ ከምትለጥፉ ይብሉ። በቃ ሌቦቹ ይብሉ። እናንተ ካላወቃችሁበት፣ እናንተ ካልያዛችሁ፣ እናንተ ብራችሁን ካልቋጠራችሁ ማንም ሌባ መብላት ይችላል እንዴ። ተዋቸው ይብሉ። ምንም ማድረግ አይቻልም። እነሱ ተያዙ፣ ተጨቀጨቁ፣ ምን እንዳለ ብትሰሙ ብስምላ በጣም ነው የሚያሳዝነው። እንደውም በጣም ነው የሚሳደበው ማለት ነው። እንግዲህ ከታዋቂ ሰዎች፣ ሚዲያ ላይ ካሉ ሰዎች እንደዚህ አይነት ሌብነት ከተስፋፋ ደግሞ ውስጥ ለውስጥ የሚሄዱትን ሌቦች መውቀስ አይቻልም ማለት ነው። ውስጥ ለውስጥ ሴቶች፣ ወንዶች በጣም እንትን ብለዋል፣ ተንሰራፍተዋል ያኔ። ነገር ግን ደግሞ በሚዲያ ላይ በዚህ ደረጃ እየወጡ አሁን ይሄ 74,000 ብር ወስዶብኛል ብላ ነው የመጣችው። ነገር ግን ዞር በይ አላቅልሽም ብሎ ያው block እንዳደረጋትና እንደሚሰድባት ነው record ይዘው እየመጡ ያሉት ማለት ነው። እና እጅግ ያሳዝናል በጣም። እባካችሁ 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 ብራችሁን አትስጡ፣ ብራችሁን ያዙት፣ ይጠቅማችሁ ይሆናል። የመጣውን በላይ ያያችሁት ነው። ስለዚህም ብታበላን እያላችሁ አትምጡ። እዚህ ሆናችሁ እንዲህ አድርግልን፣ እንዲህ ግዛልን፣ እንዲህ አሟለን አስባችሁታል። ፌስቡክ ላይ የሆነ ነገር ገዝታችሁ እንኳን የተበላሸ ነገር ሲኖር እንዴት ያናድዳል አይደለም? ዝም ብላችሁ ኧረ ተው፣ ልብ ግዙ እውነት። እና ቤተሰብ ይሄ ደግሞ የምታዩት ልጅ እንግዲህ ዛሬ ሞተ ተባለ። እውነት ለመናገር በጣም ነው የሚያሳዝነው። በጣም ጥሩ ጭንቅላት ያለው ልጅ ነበር። በጣም የተማረ ልጅ እንደሆነ ነው ብዙ ቪዲዮዎቹን አይ ነበረ፣ ፊልም ይሰራ ነበር መሰል። ነገር ግን የሚናገራቸው ንግግሮች እዚህ በቃ በጣም ጠብ አይሉም ነበር እና ይሄ ልጅ እንግዲህ ዛሬ ወደማይመለሰው ሄዷል ማለት ነው። በጣም ነው የሚያሳዝነው። ጥሩ ጭንቅላት ያላቸው ሰዎች፣ ለሰው ጥሩ አስተሳሰብ ያላቸው ሰዎች፣ ለሰው ኸይር ነገር የሚናገር ሰው በአሁኑ ሰዓት በቃ መሄድ ነው። በቃ ጥሩ ሰው በቃ በምድር ላይ አይኖርም። እውነት ለመናገር ብዙ ቪዲዮዎችን አዳምጫለሁ ይሄ ልጅ የሰራቸውንና በጣም አስተማሪዎች፣ በጣም ፍትህ የተሞላባቸው መልእክቶችን ነበር ሲያስተላልፍ የነበረው ከሱሱ በቀር። እና ሱሱ ደግሞ በዚህ ደረጃ አመናምኖ ወደማይቀረው ሸኘው ማለት ነው። እርግጥ ማጣት እጅግ ከባድ ነው። ከማጣትም በላይ ደግሞ ሱስ ከተለመደ በዚህ ደረጃ ነው እና የማንኛውም ሱስ እንዳይኖርብን ጥረት ማድረግ አለብን። የመጠጥም ይሁን የመቃምም ይሁን የመስረቅም ይሁን የመናገርም ይሁን የማንኛውም ሱስ የሚገርመው በአሁን ሰዓት ከተለጠፈ አይለቅምና ሁላችንም ዱዓ እንዳረግ። እውነት ለመናገር ነፍስ ይማር ብለናል። ይሄንም እንግዲህ በጣም ጥሩ ልጅ እንደሆነ አይቻለሁ። በጣም ብዙ አስተያየቶችን ስለ መንግስትም ስለምንም ስለ ሀገሩም ሁኔታ ብዙ ብዙ አስተያየቶችን ይናገር የነበረ ንጹሕ ሰው ነበረ ማለት ነው። በጣም የዋህ፣ በጣም የተማረ ጭንቅላት ያለው ልጅ ነበር አይታችሁት ከሆነና ይሄ ልጅ እንግዲህ ሱሱ ነው አሉ በዚህ ደረጃ በልቶ የጨረሰው ማለት ነው። እና ብርም እየላካችሁ ወንድም እህት ሱሰኛ እንዳታደርጉ፣ ለሱስ ይድንልናል እያላችሁ ማንኛችሁም ወንድም የሚሆን ባልም ይሁን ምንም እንደው በሱስ ደረጃ እንዳትደራደሩ። በሱስ ደረጃ ከማስለቀቅ ውጪ ዛሬ ይተዋል ነገ ይማራል ምናምን ነገር እያላችሁ እንዳትደራደሩ። እንግዲህ ቢተው ኑሮ እነዚህ የተማሩት የሚያነቡት ለሰው አርአያ የሆኑ ሰዎች ከሱስ ሲላቀቁ ነበር ማለት ነው። ነገር ግን መተው ስለማይቻል ብቻ ውስጣቸውን ጎርቶት እንደዚህ በልቶ ጨርሶ ይሄዳልና በተቻለን አቅም ሱሰኞች ካሉብን ያኔ እንደ ቤተሰብ ምናምን ለማስተው ለማሳከም እንጂ ከጎናቸው ሆነን እነሱን እንትን በማለት ወደ ሱሱ ማበረታታት የለብንም። ውድ ቤተሰቦች እንግዲህ የዛሬ ቪዲዮዎች ይህንን ይመስላሉ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እጅግ ያሳዝናል። ለሌቦች ብር አትላኩ። አሁንም ዛሬም ነገም እኛው ነን ሌባ የምናደርጋቸው ስንልክላቸው ቤተሰብ የሚሆኑ እንደምም ሱሰኛ የሚሆኑት በእኛ፣ ባል ሱሰኛ የሚሆነው በእኛ። እኛ ባል ለባል ብር እንልካለን። እሱ ሄዶ ቃሚ ይሆናል፣ እሱ ሄዶ ጠጭ ይሆናል፣ እሱ ሄዶ ኳስ ተጫዋች ይሆናል። በእኛ ብር ማለት ነው። ስለዚህ ብራችሁን ያዙ፣ መስሚያ ካላችሁ ያዙት፣ ግድ የላችሁም ማለት ነው። በራሳችሁ ጊዜ ራሳችን ጥላት አንግዛ። በተቻለን አቅም ያለንን ነገር ቆጥረን ሀገራችን ለመግባት እንሞክር። እርግጥ ሀገር የለንም፣ ነገር ግን ምንም ማድረግ አይቻልም። ምንም ምንም ማድረግ አንችልም። ዞረን ዞረን እዛው ነንና ተመልሰን ስንሄድ ምናልባችም ሊጠቅመንም ይችላል። የሆነ ነገር ብንሆን ደግሞ ከጎናችን የሚቆመው ከብራችን ውጭ ማንም አይኖርም፣ ማንም አይሆንም። እያያችሁት ነው። አሁን ላይ በጣም ህይወት በጣም ከብዳለች። ርህራሄ የሚባል ነገር የለም። ለህፃናት መራራት ከሌለ ለወጣቶች ምንም አይነት ርህራሄ አይፈጠርም ማለት ነው። የመጀመሪያ ደረጃ ህፃን ናቸው። ህፃን ምንም የማያውቁ ንጹሆች ናቸውና ለህፃናት ክብር ከሌለ፣ ለሴቶች ክብር ከሌለ ለምንም አይነት ነገር ክብር የለም። በተቻለን አቅም ግን እንተጋገዝ፣ share እንደራረግ፣ ሁላችንም አንድ ሁን፣ አንድ እንሁን፣ እንደራጅና ሰላማችንን ወደ ራሳችን ለማምጣት እንሞክር እና ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ፈጣሪ ሀገራችን ሰላም ያደርግልን። ከዚህ አይነት ወንጀል ፈጣሪ በቃ ይበለልን። ከሁሉም ወንጀል በያላችሁበት ሰላም ሁኑልኝ። ሁላችሁንም ወዳችኋለሁ። በድጋሚ እስከምንገናኝ bye bye። ሁላችሁም።